ጤና ይስጥልን፣ እንደምናላችሁ ውድ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን ለዛሬ ያሰናዳናቸውን ዝግጅቶች እንደሚከተለው አቅርበናቸዋል። አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። መልካም ቆይታ።
የኤርትራ መንግስት ለጦርነት ዜጎቹ ላይ የሚያካሄደውን አፈሳ በተጠናከረ ሁኔታ ቀጥሏል ሲል ቢቢሲ አማርኛ ከምንጮች የሰማሁት በማለት ዘግቧል። ዘገባው ከቅርብ ቀን ወዲህ በአስመራና በሌሎች ከተሞች የቤት ለቤት ፍተሻና የንግድና የመኖሪያ ቤቶች እሸጋ እየተካሄደ መሆኑን መስማቱን ዘገባው አመላክቷል። እየተካሄደ ነው የተባለው የአሰሳና አፈሳ ዓላማው ከጦር ሰራዊቱ የከዱና መንግስት በቅርብ ለተጠባባቂ ኃይሉ አቀረበ ለተባለው የክተት ጥሪ ምላሽ ያልሰጡትን ዜጎች ለማደን እንደሆነ ምንጮቹ መናገራቸውን ዘገባው ጠቅሷል። የኢትዮጵያ ሲቪል ማህበረሰብ ድርጅት ምክር ቤት መንግስትና ህወሓት የሰሜኑን የትጥቅ ግጭት ወደ ድርድር ተመልሰው በሰላም ለመፍታት እያሳዩ ነው ያለውን ተነሳሽነት በበጎ እንደሚመለከተው ዛሬ ባወጣው መግለጫ አስታውቋል። ምክር ቤቱ ተደራዳሪዎች በቅን ልቦና እንዲደራደሩና የዜጎችን ሁለንተናዊ ደህንነት የሚያረጋግጥ ስምምነት ላይ እንዲደረስ ጉዳዩ የሚመለከታቸው አካላት ግፊት እንዲያደርጉ ጠይቋል። ዓለም አቀፍ ህብረተሰብ ግጭትና ሰላማዊ መንገድን ለመፍታት የሚያደርገውን ጥረት ከሚያሰናክሉ ተግባራት እንዲቆጠቡ ምክር ቤቱ አሳስቧል። ምክር ቤቱ አያይዞም በምዕራብ ኦሮሚያ በንጹሃን ላይ የሚፈጸሙ የሰብአዊ መብት ጥሰት፣ ጅምላ ጭፍጨፋና ሁከትን ለመግታት የተሰጠው ምላሽ በቂ አለመሆኑን እንዳሳሰበው በመግለጽ መንግስት የዜጎችን ደህንነት እንዲያስከብር ጠይቋል። ከዚህም ጋር በተያያዘ አሜሪካ፣ ብሪታንያ፣ አውስትራሊያ እና ጀርመን፣ ኔዘርላንድ አንድ ላይ ሆነው ባወጡት የጋራ መግለጫ የኢትዮጵያ መንግስትና ህወሓት በአስቸኳይ ወታደራዊ ዘመቻቻቸውን አቁመው የተኩስ አቁም ስምምነት ላይ እንዲደርሱ ጠይቀዋል። አገራቱ በመግለጫቸው ላይ መንግስትና ህወሓት አፍሪካ ህብረት መር በሆነ የሰላም ንግግር አማካኝነት በድርድር ላይ የተመሰረተ የመፍትሄ መንገድ እንዲከተሉ እና ያልተገደበ የሰብአዊ እርዳታ ለተጎጂዎች እንዲደርስ እንዲፈቅዱም ጠይቋል። አገራቱ ጨምረውም የኤርትራ ኃይሎች ወታደራዊ ትጥቃቸውን እንዲያቆሙና ከሰሜን ኢትዮጵያ ለቀው እንዲወጡ እንዲሁም ሁሉም የውጭ አካላት ግጭቱን ከማባባስ እንዲቆጠቡ ጥሪ አቅርበዋል። በስልጤ ዞን የ4 ዓመት ሴት ህፃን ልጅ በጅብ ተበልታ ህይወቷ አለፈ። በስልጤ ዞን ሳንኩራ ወረዳ ማዞሪያ ተብሎ ከሚጠራው የገጠር ከተማ የ4 ዓመት ሴት ህፃን በጅብ ተበልታ ህይወቷ ማለፉን የደቡብ ክልል ፖሊስ ሚዲያ ኮሚኒኬሽን ዲቪዥን ኃላፊ ምክትል ኮማንደር ታጁ ነጋሽ ለብስራት ሬዲዮ ተናግሯል። መስከረም 27 ቀን ከምሽቱ 1 ሰዓት ገደማ በርካታ ልጆች በመጫወት ላይ የነበሩ ሲሆን ከመካከላቸው የ4 ዓመት ልጅ ጅብ አንገቷን ይዞ ሲሮጥ እንደነበር ተገልጿል። በሰዓቱ በአካባቢው የነበሩ ሰዎች ድምጽ በማሰማታቸው ጅቡ ህፃኗን ጥሎ የሮጠ ቢሆንም የህፃኗን ህይወት ማትረፍ አለመቻሉን ተነግሯል። በደቡብ ክልል አንዳንድ አካባቢዎች ጅብ በሰው ላይ ጥቃት ሲያደርስ የሚስተዋል ሲሆን ህጻናት ከሌላው የህብረተሰብ ክፍል በበለጠ የጥቃቱ ሰለባ የሚሆኑት የሚደርስባቸውን ጥቃት ለመከላከል አቅም የሌላቸው በመሆኑ ተመሳሳይ ጥቃት እንዳይከሰት ወላጆች ለህፃናት ልጆቻቸው ተገቢውን ጥበቃ ማድረግ አለባቸው ሲሉ ኮማንደር ታጁ ነጋሽ ለብስራት ሬዲዮ ተናግረዋል። በጉለሌ ክፍለ ከተማ ወረዳ 4 የምግብ ዘይት ከባዕድ ነገር ጋር በመቀላቀል ለህብረተሰብ ሲያቀርብ የነበረ የዘይት ፋብሪካ ላይ እርምጃ መወሰዱን የአዲስ አበባ ምግብና መድኃኒት የጤና እንክብካቤ አስተዳደር ባለስልጣን የምግብና ጤና ቁጥጥር ዳይሬክቶሬት ዳይሬክተር የሆኑት አቶ ምሬሳ ሚደቅሳ በተለይ ለብስራት ሬዲዮ ተናግሯል።
ፋብሪካው የምግብ ዘይትን ከተለያዩ ባዕድ ነገሮች ጋር በመቀላቀል እያመረተ እንደነበረ የባለስልጣኑ መስሪያ ቤት በደረሰው ጥቆማ መሰረት እርምጃ ወስዷል። በፋብሪካው ውስጥ የተገኙ ባዕድ ነገሮች የቡና ተረፈ ምርት፣ የተበላሹ የለውዝ ምርቶች እንዲሁም ፋጉሎች ናቸው። ሌላው ከተገኘው ጥሬ ዕቃ መካከል ከ50 ኩንታል በላይ የሚሆኑ የተበላሸና ምርቱን ለብልሽት የሚዳርጉ ምርት ስለመሆኑም ተገልጿል። ዳይሬክተሩ አያይዘው እንደገለጹት ከሆነ ፋብሪካው ላይ እርምጃ የተወሰደ መሆኑን እና ከተመረተው ምርት ላይ በዛሬው ዕለት ናሙና ተወስዶ በላብራቶሪ የማረጋገጥ ስራ እየተሰራ በመሆኑ የፋብሪካውን ስም ከመጥቀስ ተቆጥቧል። የፋብሪካው ስራ አስኪያጅን በሕግ ቁጥጥር ስር መዋሉን አቶ ምሬሳ ሚደቅሳ ጨምረው ለብስራት ሬዲዮ ተናግሯል። ፈተና አቋርጠው ለወጡ ተማሪዎች ምንም አይነት እድል አይሰጥም አለ ትምህርት ሚኒስቴር። የትምህርት ሚኒስቴር ፈተና አቋርጠው ለወጡ ምንም አይነት እድል አይሰጥም ብሏል። ሚኒስቴሩ ማምሻውን በሰጠው መግለጫው በአማራ ክልል በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች 12787 ተማሪዎች ግቢውን ለቀው መውጣታቸውን ገልጿል። ፈተና አቋርጠው ለወጡ ተማሪዎች ሚኒስቴሩ ምንም አይነት እድል እንደማይሰጥ ዛሬ ማምሻውን በሰጠው መግለጫ አስታውቋል። በቤኒሻንጉል ጉሙዝ ማንዱራ ወረዳ በደረሰ ጥቃት የወረዳው አስተዳዳሪን ጨምሮ 6 ሰዎች ተገደሉ። በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ታጣቂዎች በፈጸሙት ጥቃት የወረዳውን አስተዳዳሪ ጨምሮ 6 ሰዎች መገደላቸውን የክልሉ ባለስልጣናትና የአካባቢው ነዋሪዎች ለኢትዮጵያ ኢንሳይደር ተናገሩ። ትላንት ማክሰኞ ጥቅምት 1 2015 ዓ.ም በተፈጸመው ጥቃት ከተገደሉ 6 ሰዎች መካከል አራቱ የጸጥታ ኃይሎች መሆናቸውን አስታውቋል። አንድ ስማቸው እንዲጠቀስ ያልፈለጉ የክልል ኃላፊ ለኢትዮጵያ ኢንሳይደር እንዳሉት ትላንትና ከሰዓት የተፈጸመው ጥቃት ኢላማ ያደረገው በመከላከያ ሰራዊትና በፌዴራል ፖሊስ አባላት ታጅበው በማንዱራ ወረዳ ከሚገኘው ቱኒ ቀበሌ ወደ ወረዳው ማዕከል በመጓዝ ላይ የነበሩ የወረዳው አመራሮች ነው። በጥቃቱ የማንዱራ ወረዳ አስተዳዳሪ አቶ ሂስ ሄጮ እና ሾፌራቸው እንዲሁም አንድ የመከላከያ ሰራዊትና 3 የፌዴራል አባላት መገደላቸው ኃላፊውን ተናግረዋል። ስማቸው እንዳይጠቀስ ያልፈለጉ ነዋሪ በተመሳሳይ 6 ሰዎች መገደላቸውን ለኢትዮጵያ ኢንሳይደር አስታውቋል። በጥቃቱ ቁጥራቸውን በውል ያላወቋቸው የጸጥታ ኃይሎች ጉዳት እንደደረሰባቸው የሚገልጹት እኚሁ ነዋሪ ማታ ቁስለኞችን ሲያነሱ ነበር፣ ወደ 9 አምቡላንስ አይቻለሁ ሲሉ የአይን ምስክርነታቸውን ሰጥተዋል። ከትላንቱ ጥቃት በኋላ ከመተከል ዞን ቡለን ወረዳ ወደ ግልገል በለስ ከተማ የሚወስደው የተሽከርካሪ መንገድ ለትራፊክ ዝግ መደረጉን ነው ነዋሪዎች አክለው የገለጹልን። ውድ የኢትዮ ሚረር ቤተሰቦች ለዛሬ ያሰናዳንላችሁ ዝግጅት ይህንን ይመስላል። በቀጣይ ዝግጅቶቻችን እስከምንገናኝ ድረስ ቸሩን ሁላ እየተመኘው በዚሁ እሰናበታለሁ።